ዛሬ በዋናነት አራት ርዕሰ ጉዳዮችን የምናይ ይሆናል። የመጀመሪያው ስለ agent ነው። Agent ማለት ምን ማለት ነው? Agent ሆነን ስንሰራ የምናገኛቸው ጥቅሞች ምንድን ናቸው? እንዲሁም ደግሞ የ agent level ኦች የትኞቹ ናቸው? Agent ደረጃዎች ማለት ነው። Plus ደግሞ በየትኛው level ምን ያህል percent እናገኛለን እና ደግሞ ምን ያህል ስንሰራ ነው ያንን percent ገንዘብ ልናገኝ የምንችለው የሚሉትን መሰረታዊ ጉዳዮች እናያለን። ሌላው BD salary የሚባል አለ። BD salary የራሱ ፖሊሲዎች አሉት፣ ህጎች አሉት። እነዛ ህጎች ምንድን ናቸው? የትኞቹን ህጎች ስናሟላ ነው ልናገኝ የምንችለው ገንዘብ የሚለውን በደንብ የምናይበት ይሆናል ማለት ነው። ዛሬ ትልልቆቹን ስራ ነው በደንብ የምናወራበት። ሌላው በቅርብ ጊዜ የመጣው recruit host የሚል አንድ option መጥቷል። በወር፣ በሳምንትና በቀን ባስገባነው host መጠን platform ኡ ለኛ የሚከፍለን ክፍያ አለ። እሱ ክፍያ ምን እንደሆነ እናያለን። መጨረሻ ላይ ደግሞ ስለ promotion፣ እንዴት promotion እንስራ ሰዎች እንዲመጡ የሚለውን ነገር more እንድናውቅ ይረዳናል ማለት ነው። ስለ promotion በደንብ እናወራለን። ስለዚህ እነዚህን ጉዳዮች ዛሬ ላይ በደንብ እናወራባቸዋለን። ከኛ ጋር ከቆያችሁ እነዚህን ጉዳዮች ሙሉ እውቀት ይዛችሁ ትወጣላችሁ ብዬ አስባለሁኝ። So ወደ መጀመሪያው ጉዳይ ሄዳለሁ። ወደ መጀመሪያው ጉዳይ ሲሄድ አንድ ልላችሁ የምፈልገው ነገር ምንድን ነው? ይሄ ስራ የ online platform ነው። የ online platform ነው ስንል እዚህ የ online platform ላይ ገንዘብ ለመስራት ነው ሁላችንም የምንመጣው እንደሚታወቀው ማለት ነው። ገንዘብ ለመስራት እስከመጣን ድረስ ደግሞ ገንዘብ የሚገኙባቸውን ዘዴዎች ማወቅ፣ እነዛን ዘዴዎች መረዳት፣ በነዛ ዘዴዎች ደግሞ ለመስራት መሞከር ብልጥነት ነው ወይንም ደግሞ አስፈላጊ ነው ብዬ አስባለሁኝ። እኛ የምናውቀው ነገር አለ። So እናንተ እስካላወቃችሁ ድረስ እናንተ ምንም ላትጠቀሙበት ትችላላችሁ። እኛ ሌሎች platform ኦች ላይ ተመሳሳይ እንደዚህ አይነት platform ኦች ላይ experience ስለነበረን እዚህ ላይም እንደዚያው ገንዘብ በደንብ ልንሰራባቸው የምንችልባቸው way ዎች፣ መንገዶች፣ ከ host ነት በተለየ በየትኛው መንገዶች ደግሞ ገንዘብ ሰርተን ልናገኝ እንችላለን የሚሉትን መንገዶች በደንብ መረዳት ያስፈልጋል። እዚህ platform ላይ ሁላችሁም እንግዲህ host፣ አብዛኞቻችሁ host ናችሁ። ግን host ሆኖ መቅረትን ማሰብ የለባችሁም። Host ሆኖ መቅረት አያስፈልግም። አቅማችሁን በደንብ አይታችሁ፣ እውቀታችሁን በደንብ አይታችሁ ወደ agent ነት ራሳችሁን ማሳደግ፣ agent ሆኖ መስራት፣ የተሻለውን ስራ ደግሞ መስራት ላይ focus ማድረግ አለባችሁ። እንደዚህ ስላችሁ በስሜት አይደለም agent መሆን የምትችሉት፣ ወይንም ደግሞ agent ሲባል በስሜት የሚኮን ነገር አይደለም። እርግጠኛ ስትሆኑ ነው agent የምትሆኑት። አንደኛ ነገር እውቀት ያለኝ እውቀት በቂ ነው ወይ agent ለመሆን የሚለው የመጀመሪያ ጥያቄ ነው። እውቀት ስንል ከአከፋፈቱ ጀምሮ እስከ መጨረሻው ብር withdraw እስከ ማድረግ ድረስ የተለያዩ እውቀቶች አሉ እዚህ platform ላይ። እውቀቶቹ theoretical እውቀቶች አሉ፣ plus ደግሞ practical እውቀቶች አሉ። Technical የሆኑ እውቀቶች ማለት ነው። እዚህ ጋር ንካ፣ እዚህ ጋር ንካ እኛ የምንላችሁ ማለት ነው። እና ደግሞ theoretical የሆነ አሁን እኔ የምሰጣችሁ theoretical እውቀት ነው። እንደዚህ አይነት እውቀቶች አሉ እና ደግሞ practical የሆነ እውቀት ሊኖራችሁ ይገባል። So ያንን understand ማድረጉ በጣም አስፈላጊ ነው። ስለዚህ እናንተ ምርጫው የእናንተ ነው። ያንን እውቀት ይዛችሁ መስራት እንደምትችሉ እርግጠኛ ከሆናችሁ የማትሰሩበት ምንም ምክንያት የለም። ስለዚህ በዛ እርግጠኛ ሁኑ። ሌላው ምላችሁ ነገር ምንድን ነው? Agent ሆናችሁ ስትሰሩ ብዙ hassle ኦች አሉ፣ ብዙ ፈተናዎች አሉ። እነዛን ፈተናዎች ለመጋፈጥ psychologically ready መሆን አለባችሁ። እነዛን ፈተናዎች እንደምትወጡት እርግጠኛ መሆን አለባችሁ። እስካልሆናችሁ ድረስ ከባድ ነው የሚሆነው። ያ ማለት እያስፈራራኋችሁ አይደለም፣ እውነቱን ነው እየነገርኳችሁ ያለሁት። ስለዚህ agent ስንሆን ምን ምን እንሰራለን የሚሉትን ጉዳዮች በደንብ understand እንድታደርጉት ያስፈልጋል። ወደ መጀመሪያ ጉዳይ ስንሄድ ስለ agent እናወራ። Agent ማለት እዚህ platform ላይ አንዱ ትልቁ ገንዘብ የምናገኝበት በጣም ወሳኙ way ነው agent የምንለው ማለት ነው። Agent የምንለው ምንድነው? የዚህ platform ወኪል የምንለው ነው። ይህንን platform ወክሎ ወይንም ደግሞ ቃሉ ይገልጽላችኋል። Agent ማለት ቃሉ ገላጭ ነው ብዬ አስባለሁ። የሆነ ነገር ወኪል እንደማለት ነው እና ይሄንን platform በ platform ኡ ቦታ ሆናችሁ ልክ ሰዎችን እያመጣችሁ ከ platform ኡ ጋር አብራችሁ የምትሰሩበት የዘርፍ አይነት ነው። አንድ የስራ አይነት ነው እዚህ platform ላይ። So agent ስትሆኑ በጣም ብዙ መንገዶች አሉ። Agent ከሆናችሁ በኋላ ገንዘብ የምታገኙባቸው በጣም ብዙ መንገዶች አሉ። ከነዛ መንገዶች ውስጥ ትልቁ መንገድ ምንድን ነው? በ networking፣ ኔትወርክ በመዘርጋት፣ ኔትወርክን በመዘርጋት በዛ በ networking ሰዎችን በስራችሁ በማስገባት ወይንም ደግሞ ሰዎችን በስራችሁ በማስገባት የኮሚሽን ተከፋይ መሆን ማለት ነው። የኮሚሽን ተከፋይ ማለት ምን ማለት ነው? ከእናንተ ስር ሰዎችን ትመድባላችሁ። እነዛ ሰዎች እንዲሰሩ encourage ታደርጓቸዋላችሁ፣ support ታደርጓቸዋላችሁ። እነሱን ሰዎች support እያደረጋችሁ፣ encourage እያደረጋችሁ አብሯቸዋቸው ስትሰሩ እናንተ ስር ስላሉና እናንተ እነሱን ስላሰራችኋቸው platform ኡ ለእናንተ እነሱ በሰሩት ልክ ኮሚሽን ያስብላችኋል ማለት ነው። እዚህ ጋር understand እንድታደርጉት የምፈልገው ነገር ምንድን ነው? ኮሚሽን ማለት ከ host ኣችሁ ተቆርጦ ለእናንተ የሚሰጥ ነገር አይደለም። ኮሚሽን ማለት platform ኡ ወደዳችሁም ጠላችሁም host ሆናችሁ የምትሰሩ ሰዎች ለምሳሌ የትኛውንም exchange ብትፈጽሙ፣ ከሰዎች ጋር ብትቀያየሩ 30% ይቆርጥባችኋል። ያ 30% 20% ኡ ለ agent ነው የሚሆነው፣ 10% platform ኡ የሚጠቀመው ነው። ስለዚህ agent እንኳን ባይኖራችሁ፣ አይ agent አልፈልግም ብላችሁ ያለ agent እንኳን ብትሰሩ 30% ኡ መቆረጡ አይቀርም። Agent ኖራችሁም አልኖራችሁም። ስለዚህ ራሳችሁን ለዚህ ዝግጁ ማድረግ አለባችሁ። ያ ማለት ምንድን ነው? Agent መያዝ በጣም ጥቅም አለው ማለት ነው። አንደኛ ነገር ከዛ agent ትጠቀማላችሁ። ብዙ ጥያቄዎች ሲኖራችሁ፣ እገዛ ሲኖራችሁ ያንን agent እየጠየቃችሁ ከዛ agent ጋር ብዙ understanding እየኖራችሁ ይመጣል ማለት ነው። ስለዚህ ግዴታ agent ሊኖራችሁ ይገባል። Host ኦች host ሆናችሁ ስትሰሩ support የሚያደርጋችሁ agent ያስፈልጋችኋል። Agent እስካሌላችሁ ድረስ host ኦች ልትሰሩ እንደማትችሉ ያንን እርግጠኛ መሆን አለባችሁ። ምክንያቱም ይሄ እውቀት፣ እዚህ ላይ ያለውን እውቀት ከየትም በማንበብ ልታመጡ ትችላላችሁ፣ ግን practically የሚያሳያችሁ፣ ስልጠና የሚሰጣችሁ፣ follow up የሚያደርጋችሁ ግን ማን ነው? Agent ኣችሁ ነው follow up የሚያደርጋችሁ ማለት ነው። ስለዚህ በዛ ነገር እርግጠኛ እስካልሆናችሁ ድረስ ማለት agent መያዙ ግዴታ እንደሆነ እንድታስቡት ነው። ለ host ኣችሁም ያንን ነገር agent ኦች እንድታሳውቁ ነው። ስለዚህ አሁን host ሆናችሁ የምትሰሩ ልጆች ነገ agent እንደምትሆኑ አስቡት። Agent ሆናችሁ ነው የምትሰሩት። Agent ሆናችሁ ስትሰሩ ግን agent ነት በጣም ከትልቅ ኃላፊነት ጋር ነው agent የምትሆኑት። ልጆቻችሁን support ታደርጋላችሁ። Daily live መግባት አለባችሁ። የሚጠይቋችሁን ጥያቄዎች መመለስ አለባችሁ። ስልጠና ለእነሱ ማዘጋጀት አለባችሁ። አዳዲስ ጉዳዮች ሲኖሩ እዚህ platform ላይ የተቀየሩ የ setting፣ የክፍያ፣ withdraw የማድረግ የተለያዩ የሚቀያየሩ ነገሮች አሉ። እዚህ platform ላይ የሚቀያየሩትን ነገሮች በደንብ notice ልታደርጓቸውና ለልጆቻችሁ ደግሞ brief ማድረግ ሊጠበቅባችሁ ይገባል ማለት ነው። ስለዚህ agent ለመሆን የምታስቡ ሰዎች this much ready መሆናችሁን በመጀመሪያ እርግጠኛ መሆን አለባችሁ። በሁለተኛ ደረጃ ደግሞ agent ስትሆኑ agent ነት ላይ እንደው እንዳልኳችሁ በስሜት ገብታችሁ ብቻ agent መሆን ሳይሆን ምን ያህል አቅም አለኝ፣ እዚህ ነገር ላይ መስራት እችላለሁ ወይ፣ የምር እዚህ ነገር ላይ ልጆችን አምጥቼ መስራት እችላለሁ ወይ፣ ያሉኝን እድሎች መጠቀም እችላለሁ ወይ የሚሉትን መንገዶች በደንብ ማሰብ አለባችሁ። በኋላ ስለ promotion ስለማወራችሁ promotion ላይ በደንብ እድሎቻችሁ ምን ለምሳሌ D ላይ ብዙ agent የምትሆኑ፣ መጀመሪያ ሰሞን agent የምትሆኑ ሰዎች ብዙዎቻችሁ D ነው የምትሆኑት። D ሆናችሁ ማለት በሳምንት ውስጥ ከ50 ዶላር በታች less than ማለት ነው። ከ40 ዶላር በታች እየሰራችሁ ያላችሁ ከሆነ በሳምንት ውስጥ ከ D አትወጡም ማለት ነው። 50 ዶላር ማለት ወደ 500 point ማለት ነው። ወደ 500 point እየሰራችሁ ካልሆነ፣ point ያ ማለት coin አግኝታችሁ exchange ም አድርጋችሁት ሊሆን ይችላል፣ በ gift ም አግኝታችሁ ሊሆን ይችላል። By any mechanism እናንተና በስራችሁ ያሉ ልጆች፣ እናንተ ብቻ አይደላችሁ፣ እናንተም በስራችሁ ያሉ ልጆች exchange አድርገው ወይ አደራርጋችኋቸው ሊሆን ይችላል። ከ50 ዶላር፣ 50 ዶላር ካልሞላ፣ 50 ዶላር ያ ማለት 500 point ካልሞላ ድረስ እናንተ 4% ተከፋይ ናችሁ ማለት ነው። 4% ነው የሚከፈላችሁ። ያ ማለት ከልጆቻችሁ የምታገኙት 4% ነው። ለምሳሌ በቀላል አማርኛ ለማስረዳት የሆነ ልጃችሁ 100,000 exchange አደረገ። 100,000 exchange ሲያደርግ platform ኡ ለራሱ 10ሩን percent ይይዛል። 10ሩን percent ከያዘ በኋላ 30% ከልጁ ይቆረጣል። ልጁ exchange ሲያደርግ agent ቢኖረውም ባይኖረውም ያ 30% ይቆረጣል፣ ህግ ስለሆነ platform ኡ ላይ ማለት ነው። ስለዚህ 30% ኡ ከተቆረጠ በኋላ 10ሩን percent platform ኡ የራሱ ኮሚሽን ነው፣ እሱን ይይዛል። ከዛ 20% ኡ ምንድን ነው? ለልጆች ለ agent ኦች ያዘጋጀው ኮሚሽን ነው። የእናንተ ኮሚሽን ለምሳሌ 4 ላይ ከሆነ ለእናንተ የሚሰጣችሁ ከ20ው ስንቷን ነው ማለት ነው? አራቷን ነው ማለት ነው። ከ20ው የሚሰጣችሁ አራቷን ነው ማለት ነው። እንደዛ ብላችሁ ማየት፣ ያ ማለት 400 ያቺን ነው ብቻ የሚሰጣችሁ ለእናንተ ማለት ነው። ስለዚህ እንደዛ እያላችሁ percent ኡን ነው የምታሰሉት። ሁለተኛ ላይ C የምንለው አለ። C የምንለው እንዳልኳችሁ D ላይ ከ50 በታች ዶላር ስትሰሩ ነው ብያችኋለሁ። ለምሳሌ ሁለተኛው ሳምንት ላይ ከ50 ዶላር በላይ ብትሰሩ፣ ከ50 ዶላር በላይ ብትሰሩ፣ በሳምንት ነው የሚሰላው። ከ50 ዶላር በላይ ብትሰሩ 7% ተከፋይ ትሆናላችሁ ማለት ነው። 7% ይከፍላችኋል። ልጆቻችሁ exchange ከሚያደርጉት ከእያንዳንዳቸው ላይ 7 7 7% ለእናንተ ይደርሳችኋል ማለት ነው፣ እነሱ exchange ካደረጉት ላይ። ሶስተኛ ላይ B ነው ያለው። ለምሳሌ ሶስተኛው ሳምንት ላይ እንደምንም ልጆቻችሁ exchange አድርገው እናንተም አደራርጋችሁ game ተጫውታችሁ ሊሆን ይችላል። Point ኣችሁን በደንብ አሳድጋችሁ ወደ 200 ዶላር ሰራችሁ። ያ ማለት ወደ 200 ዶላር ማለት 2 ሚሊዮን point አካባቢ ማለት ነው። ያንን ስትሰሩ platform ኡ ለእናንተ በሳምንት ውስጥ 11% ተከፋይ እንድትሆኑ ያደርጋችኋል። 11% ተከፋይ እንድትሆኑ ያደርጋችኋል ማለት ነው። እያያችሁ ነው፣ እየጨመረ ነው የሚሄደው። So አራተኛ ላይ ደግሞ A level የሚባል አለ፣ የ agent level። ይሄኛው ደግሞ ከ1100 በላይ ዶላር መስራት አለባችሁ። እናንተና በስራችሁ agent ከሆናችሁ በኋላ የምታሰሯቸው ልጆች ወይንም ኔትወርካችሁ አለ አይደለ? እኔ ያለውኝ እናንተ እኔ ስር 80 70 ሰዎች ልትኖሩ ትችላላችሁ። እነሱ ከሚሰሩት እናንተ የምትሰሩት ብቻ አይደለም እሺ የሚሰላው። ይህንን እርግጠኛ እንድትሆኑ ፈልጋለሁ። ስለዚህ A ላይ ስትመጡ ወደ 1100 ዶላር ከእናንተ እንድትሰሩ ይጠበቃል። ወደ 1100 ዶላር ማለት ነው። ወደ point መውሰድ ትችላላችሁ ስታሰሉት ማለት ነው። ስለዚህ እናንተና በስራችሁ ያሉ ልጆች ያንን ሲሰሩ platform ኡ ለእናንተ 14% ይከፍላችኋል ማለት ነው። እነሱ ከሚሰሩት ላይ ለእናንተ 14% ተከፋይ ያደርጋችኋል። S ላይ ስትመጡ ደግሞ ወደ 3000 ዶላር መስራት አለባቸው። 3000 ዶላር፣ 3000 ዶላር ከሰሩ በኋላ ለእናንተ የሚከፈላችሁ 18% ይሆናል ማለት ነው። ወደ 18% ለእናንተ እንዲከፈላችሁ ይሆናል ማለት ነው። የመጨረሻው SS የምንለው ነው። SS የምንለው ነው። SS የምንለው ምንድነው? Superstar የምንለው ነው። የመጨረሻው ደረጃ ነው። እዚህ ጋር በሳምንት ውስጥ ቢያንስ ወይንም ቢያንስ ሳይሆን መብለጥ አለበት፣ ከ6500 በላይ ዶላር መስራት አለባችሁ እናንተና በስራችሁ ያሉት ልጆች። እዚህ ጋር ማሰብ ያለባችሁ በጣም ብዙ ልጆች ሊኖሯችሁ ይገባል። እነሱ የሚሰሩ፣ የሚንቀሳቀሱ፣ በደንብ follow up የሚያደርጉ፣ understanding ያላቸው፣ በደንብ የበሰሉ፣ ስራውን የሚያውቁ ልጆች አሏችሁ ማለት ነው። የምር SS ድረስ ከደረሳችሁ ማለት ነው በሳምንት ውስጥ። እዚህ ጋር እንግዲህ 20% ነው የሚከፈላችሁ። እንዳልኳችሁ አንድ ሰው exchange ሲያደርግ 10ሩን percent platform ኡ ይወስዳል፣ 20ውን percent ይይዘዋል ለ agent። 20ውን percent ሲይዘው እናንተ SS ላይ ከሆናችሁ agent ኡ ማለት ነው፣ SS ላይ ከሆናችሁ ያንን 20% ለ agent ኡ ይሰጠዋል ማለት ነው፣ 20ውን percent። ስለዚህ የ agent level ኣችሁ በሳምንት ውስጥ እንደዚህ እያለ እየተሰላ እናንተ የኮሚሽን ተከፋይ የምትሆኑበት ስራ ይሆናል ማለት ነው። ይሄ agent ሆናችሁ ስትሰሩ የምታገኙት የ percent አይነት ነው። በኮሚሽን እያገኛችሁ የምትመጡት የገንዘብ አይነት ነው ማለት ነው። ይሄ የመጀመሪያው እዚህ platform ላይ agent ሆናችሁ ስትሰሩት የምታገኙት ክፍያዎች በ percent በ commission ስንት እንደሚሆን የነገርኳችሁ ነገር ነው። ይሄንን የምታዩት ነገር ነው ማለት ነው። ሌላው ሁለተኛው ገንዘብ የምትሰሩበት፣ እዚህ platform ላይ ገንዘብ የምትሰሩበት ሁለተኛው መንገድ ምንድን ነው? BD salary የሚባል አለ። BD salary የሚባል አለ። BD salary ዝም ብሎ እንደው BD salary የሚከፈላቸው ሰዎች ዝም ብለው አይደለም እዛ ደረጃ የሚደርሱት። ያ ማለት የወር ተከፋይ ማለት ነው። በቀላል አማርኛ እንደ ደሞዝ platform ኡ ለእናንተ በወር ክፍያ የሚሰጣችሁ ማለት ነው። በወር የሚከፍላችሁ ቦታ ነው። በወር መከፈል ማለት ቀልድ አይደለም። በወር ብዙ መቶ ዶላሮችን የምታገኙበት ማለት ነው። በጣም ብዙ ዶላሮችን በወር ተከፋይ የምትሆኑበት ነው። ስለዚህ ይሄ BD salary የምንለው በዋናነት ወደ ሶስት rank ኦች አሉት ወይንም ወደ ሶስት ደረጃዎች አሉት። ቅድም እዛ ጋር agent level ላይ ወደ ስድስት ደረጃዎች ነግሬያችኋለሁ። D፣ C፣ B፣ A፣ S፣ S ብዬ ነግሬያችኋለሁ። S እና SS ብዬ ነግሬያችኋለሁ። እና እዚህ ጋም ወደ ሶስት ደረጃዎች አሉት። Sorry፣ እነዚህ ሶስት ደረጃዎች የመጀመሪያው ዝቅተኛ የምንለው B የምንለው ነው። B የምንለው ይሄ trial period የምንለው ወይንም የሙከራ ጊዜ፣ platform ኡ ለእናንተ የሙከራ ጊዜ ይሰጣችኋል። የትኛውም agent agent በሆነበት ሳምንት ወይንም agent ከሆነበት ቀን ጀምሮ ለሱ trial period ነው፣ የሙከራ ጊዜ ነው ለሱ። So ያ ልጅ ከዛ ጊዜ ጀምሮ የሙከራ ጊዜ ይሰጠዋል። ያ ማለት ከስሩ ልጆችን እየመደበ፣ እያስመዘገበ፣ አብሯቸው እየሰራ፣ እነሱን follow up እያደረገ መስራት ይጠበቅበታል። ሁለተኛው ደግሞ A የምንለው ነው። A የምንለው ደግሞ official BD የምንለው A የምንለው ነው። ሶስተኛው ደግሞ S የምንለው senior BD የምንለው ሰው ነው ማለት ነው። So እነዚህ position ኦች senior፣ official እና trailer የምንላቸው ሶስቱም ፖዚሽኖች የራሱ ጥቅም አላቸው እዚህ ደረጃ ላይ ስትደርሱ ማለት ነው። ለምሳሌ B ላይ ካላችሁ፣ trial period ላይ ካላችሁ፣ የሙከራ ጊዜ ላይ ካላችሁ platform ኡ ለእናንተ እስከ $300 ይሰጣችኋል በወር ማለት ነው። A ላይ ስትሆኑ እስከ 500፣ S ላይ ስትሆኑ ደግሞ እስከ $700 per month ነው የሚሰጣችሁ። So ምን ስንሰራ ነው፣ የትኛውን ህጎች ስንከተል ነው እነዚህ ክፍያዎች የሚሰጡን የሚለውን በየደረጃዎቹ እንያቸው። እሺ፣ የመጀመሪያው trial period የምንለው ነው። ወይንም ደግሞ B ላይ ስንሆን platform ኡ ለእኛ የሚሰጠን በየወሩ የሚከፍለን የክፍያ አይነት trial period የምንለው እሱ የመጀመሪያው ነው። ይሄ testing period የምንለው ነው፣ ወይንም ደግሞ trial period የምንለው ነው። የሙከራ ጊዜ ነው። ለ2 ወር agent ከሆናችሁበት ቀን ጀምሮ ከዛ እስከ 2 ወር ድረስ፣ ሁለተኛ ወር ድረስ ለ2 ወር platform ኡ ያያችኋል ማለት ነው። እዚህ ጋር እንግዲህ ማሰብ ያለባችሁ በዚህ 2 ወር ውስጥ ማሳካት ያለባችሁ ነገሮች አሉ። ማሳካት ያለባችሁ ወይንም platform ኡ ከእናንተ expect የሚያደርገው አለ። ለምሳሌ first month ላይ፣ የመጀመሪያ ወር ላይ ማለት ነው። ልክ agent ከሆናችሁበት ቀን ጀምሮ ልክ አንደኛ ወራችሁ ሲመጣ $1,000 እናንተና በስራችሁ ያሉ ልጆች መስራታቸውን ያያል platform ኡ። $1,000 መስራታችሁን ያያል። እዚህ ጋር የሚከፍላችሁ ነገር የለም። ከዛ ሁለተኛ ላይ ይመጣና ምን ያያል? ሁለተኛ ወር ላይ፣ ያ ማለት በ2 ወር ነው የሚሰላው ብያችኋለሁ። ሁለተኛ ወር ላይ አሁንም 1,000 ጨምራችሁ ከዛኛው ጋር ከ1,000 ከመጀመሪያ በአንድ ወር 1,000 ሰራችሁ፣ በሁለተኛ ወር 1,000 ስትሰሩ በ2 ወር ውስጥ ስንት ሰራችሁ ማለት ነው? $2,000 ሰራችሁ ማለት ነው። እናንተና ልጆቻችሁ $2,000 ስትሰሩ platform ኡ ለእናንተ በወር ውስጥ የሙከራ ጊዜ፣ በመጀመሪያ የሙከራ ሳምንታችሁ ማለት ነው፣ ወራችሁ ማለት ነው። በነዛ ወራት 60% ኡን ይከፍላችኋል ማለት ነው። 60% ኡን ማለት ወደ $300 ይከፍላችኋል ማለት ነው። ያ ማለት ሙሉ ክፍያ አይደለም፣ ሙሉ ክፍያ አይደለም። ስለዚህ ይሄንን ከከፈላችሁ በኋላ ሶስተኛ ወር ላይ በዛው መንገድ ከቀጠላችሁ full salary ያችሁን ይሰጣችኋል። ያ ማለት ወደ $500 ይሰጣችኋል። $500 ሰጣችሁ ማለት በሶስተኛ ወር ምን ውስጥ ገባችሁ? Trial period ኡን ጨርሳችሁ ወይንም የሙከራ ጊዜውን ጨርሳችሁ official BD ሆናችሁ ማለት ነው። ወይንም official period ላይ ደረሳችሁ ማለት ነው። የመጀመሪያው trial ነው። Trial ላይ ልድገምላችሁና የመጀመሪያዎቹ 2 ወራት ነው የሚሰጣችሁ። በመጀመሪያ 2 ወራት፣ በመጀመሪያ ወር $1,000 እናንተና ልጆቻችሁ ከስራችሁ ያሉ ልጆች መስራት አለባቸው። ሁለተኛ ወር ላይ አሁንም 1,000 ሰርታችሁ ከመጀመሪያ ወር ጋር 2,000 ምን ሊኖራችሁ ይገባል? $2,000 የሰራችሁት ምንድነው history ወይንም ደግሞ exchange ያደረጋችሁት history፣ የሰራችሁት history መኖር አለበት። Platform ኡ ያንን ሲያይ ለእናንተ ምን ይሰጣችኋል? 60% ኡን በሁለተኛ ወር ይሰጣችኋል። ሙሉ ሊከፍላችሁ ከነበረው 60% ኡን፣ ያ ማለት 500 ዶላር ሊከፍላችሁ የነበረውን ወደ ስንት ይሰጣችኋል? ወደ 300 ዶላሩን በሁለተኛ ወር ይከፍላችኋል ማለት ነው። So ወደ ሶስተኛ ወር ሲገባ platform ኡ ወይንም ደግሞ ወደ official period ሲገባ ያንን የሰጣችሁ requirement ጠብቃችሁ ከሄዳችሁ ወደ 500 ዶላር ይሰጣችኋል በሶስተኛ ወር ማለት ነው። ያንን ህግ ጠብቃችሁለት ከሄዳችሁ ማለት ነው። ስለዚህ first month ላይ 1000፣ second month ላይ 2000፣ እናንተና ልጆቻችሁ 2000 ዶላር መስራታችሁን እርግጠኛ ሁኑ ማለት ነው። So ሁለተኛው period ላይ መጣችሁ፣ ምን የሚለው ላይ official period ወይንም official BD ላይ መጣችሁ። Official BD ላይ ስትደርሱ እንግዲህ 500 ዶላር ተከፋይ መሆን ጀምራችኋል። በወር 500 ዶላር ይሰጣችኋል። እዚህ ጋር ማስተዋል ያለባችሁ ነገር ምንድን ነው? እዚህ ጋር በወር የምትሰሩት ወይንም ወደ አራተኛ ወር ስትሄዱ በዛ ከሶስተኛ ወር እስከ አራተኛ ወር ባለው time ውስጥ ማለት ነው። በዛ time ውስጥ ቢያንስ 15,000 ዶላር እናንተና ልጆቻችሁ መስራት አለባችሁ። ያ ማለት በጣም ትልቅ ኔትወርክ ሊኖራችሁ ይገባል። በጣም ትልቅ ኔትወርክ ኖሯችሁ ቢያንስ 15,000 ዶላር ማንቀሳቀስ መቻል አለባችሁ ማለት ነው። እናንተና plus ልጆቻችሁ ማለት ነው። Sorry. So 15,000 ዶላር እንድትሰሩ expect ይደረጋል። ያንን 15,000 ዶላር ስትሰሩ platform ኡ ለእናንተ የሚሰጣችሁ በ official period ኣችሁ ያንን ከ3 እስከ 4 period ባለው፣ ከ3 እስከ 4 ወር ውስጥ ባለው ማለት ነው 15,000 እንድትሰሩ ይጠበቃል። ይህንን የሰሩ ልጆች አሉ by the way፣ ኢትዮጵያ ውስጥም ዓለም ላይም የሚሰሩ ሰዎች አሉ። የሆነ ከባድ ነገር መስሎ እንዳይታያችሁ ብዬ ነው። በጣም ከሰራችሁበት በአራተኛ ወር agent በሆናችሁ በአራተኛ ወር ውስጥ 15,000 ዶላር እናንተና ልጆቻችሁ transaction ወይንም ደግሞ 15,000 ዶላር መስራታችሁን መስራት ትችላላችሁ። በእርግጠኝነት ነው የምነግራችሁ ይሄንን። ምክንያቱም ሰርተው ያሳዩ ሰዎች አሉ። ምንም የተለየ እውቀት የተለየ ነገር ኖሯቸው አይደለም፣ ሰርተው ያሳዩ ልጆች አሉ ያንን ማለት ነው። ስለዚህ ምንም ስነግራችሁ that much frustrate እንድታደርጉ ሳይሆን ህጉን ነው እየነገርኳችሁ ያለሁት። ስለዚህ 15,000 ዶላር ወደ አራተኛው month ስትሄዱ ያንን achieve ማድረጋችሁን እርግጠኛ መሆን አለባችሁ ማለት ነው። So ይሄንን ስታደርጉ platform ኡ ለእናንተ ያንን 500 ዶላሩን ጠብቆላችሁ ይሰጣችኋል ማለት ነው። በየወሩ ይሰጣችኋል ማለት ነው። Senior period የምንለው ወይንም S ላይ ስትደርሱ ደግሞ፣ ስለ BD salary ነው እያወራን ያለ ነው። S ላይ ስትደርሱ ደግሞ platform ኡ በየወሩ ስንት ለእናንተ መስጠት ይጀምራል? ወደ 700 ዶላር በየወሩ ለእናንተ መስጠት ይጀምራል። ያ ማለት እናንተ ከ15,000 ዶላር በወር ውስጥ አልፋችሁ፣ በወር ውስጥ ሳይሆን እስከዛሬ ከሰራችሁት በአራተኛ ወር 15,000 ዶላር አልፋችሁ በአምስተኛው በስድስተኛ ወር ወደ 40,000 ዶላር agent ከሆናችሁበት ቀን ጀምሮ ወደ 40,000 ዶላር እየሰራችሁ ነው ማለት ነው፣ ወይንም ሰርታችኋል ማለት ነው። ከመጀመሪያው ቀን ጀምሮ agent ከሆናችሁበት እስከ አራተኛ ወር ለምሳሌ ወይንም እስከ አምስተኛ ወር ወደ 40,000 ዶላር እናንተና በእናንተ ስር ያለው ኔትወርክ ወይንም ልጆቻችሁ ከሰራችሁ platform ኡ ለእናንተ በየወሩ 70 ዶላር እየሰጣችሁ ይመጣል ማለት ነው። 700 ዶላር፣ sorry፣ 70 ዶላር ሳይሆን 700 ዶላር። 700 ዶላር በሀገራችን ሂሳቡን መምታት ትችላላችሁ። ቢያንስ በ150 ብር በየወሩ ስንት ቢያንስ 200,000 ብር ምናምን ይሆናል ብዬ አስባለሁ። ስለዚህ ያንን እየሰራችሁ ትመጣላችሁ ማለት ነው። በጣም የሚገርመው ነገር እዚህ BD salary ላይ ሌላ ደግሞ ተጨማሪ bonus፣ platform ኡ bonus ብሎ ደግሞ የሚሰጣችሁ አሉ። እየሰራችሁ እየመጣችሁ እንደሆነ ሲያያችሁ platform ኡ ደግሞ ለእናንተ ቦነስ የሚባል ሌላ ሽልማቶች አሉት። ከ BD salary ውጪ በቦነስ የሚሰጣችሁ አለ። ይሄ የሚቆጠረው ወይንም count የሚደረገው ምንድን ነው? Monthly team ኣችሁ በሰራው performance ወይንም monthly team ኣችሁ በሰራው ስራ በየወሩ እየተሰላ ማለት ነው platform ኡ ለእናንተ የሚሰጣችሁ ይሆናል ማለት ነው። Depend የሚሆነው በ3 ወር ነው። በ3 ወር ነው። So በ3 ወር ውስጥ ምን ያህል ሰራችሁ የሚለውን platform ኡ ያያል። ቦነስ ነው ይሄ፣ BD አይደለም፣ BD አይደለም። BD ያችሁን ነግሬያችኋለሁ። B ላይ ምን ያህል እንደሚሰጣችሁ trial period ነው። ወደ 300 ዶላር ይሰጣችኋል።
A ላይ official BD የምንለው ነው ወይንም official period የምንለው ነው። ወደ $500 በወር ይሰጣችኋል። S የምንለው ደግሞ senior BD የምንለው ወደ $700 እየሰጣችሁ ይመጣል ማለት ነው። So እዚህ ጋር ደግሞ ይሄንን እየሰራችሁ ስትመጡ ከስር ደግሞ ሌላ የሚሰጣችሁ ቦነስ አለ። ሌላ የሚሰጣችሁ ቦነስ አለ። ቦነስ ይባላል። Platform ኡ ሲሰጣችሁ ራሱ የሚመጣላችሁ notification bonus ብሎ ነው ለእናንተ የሚመጣው ማለት ነው። እዚህ ቦነስ ላይ የ team income ኣችሁ ወይንም በ team የሰራችሁት ማለት ነው። ለምሳሌ 5,000 ብትሰሩ platform ኡ ለእናንተ $5,000 ማለት ነው። $5,000 እናንተና ልጆቻችሁ ብትሰሩ በ3 ወር ውስጥ ማለት ነው። በመጀመሪያው 3 ወር ውስጥ agent ከሆናችሁበት ቀን ጀምሮ በመጀመሪያው 3 ወር ውስጥ ስትሰሩ platform ኡ ለእናንተ በወር ወደ $300 መክፈል ይጀምራል ማለት ነው። ይሄ እንዳልኳችሁ ከ BD ውጪ ነው። የ BD ም salary ያችሁ ይገባል፣ plus ደግሞ የ bonus extra salary ነው። Extra salary ያችሁም ይገባላችኋል ማለት ነው። 9,000 exchange ወይንም ደግሞ 9,000 transaction እናንተና ልጆቻችሁ ከፈጸማችሁ ወይንም $9,000 ካንቀሳቀሳችሁ platform ኡ ላይ እሱም ወደ $600 በወር ይሰጣችኋል። እንዳልኳችሁ BD አይደለም፣ ይሄም extra bonus ነው። ይሄም ሶስተኛ ላይ ደግሞ ከ15,000 እና ከዛ በላይ የሰራችሁ ስትመጡ platform ኡ per month ለእናንተ ወደ $900 እየከፈላችሁ ይመጣል ማለት ነው። አስቡት፣ BD salary ያችሁ አለ፣ extra ደግሞ bonus salary ያችሁ አለ ማለት ነው። ስለዚህ ለምሳሌ አንድ ሰው 15,000 በአራተኛ ወር 15,000 ሰርቶ የመጀመሪያው ምንን ይቀበላል? Senior ላይ ወደ 500 ዶላሩን ይቀበላል። Plus ደግሞ 15,000 ስለሰራ BD ውን ወደ 500 ተቀበለ። Plus ደግሞ ቦነሱን ወደ 900 ይቀበላል ማለት ነው። 900 እና 500 ዶላሮችን አንድ ላይ ይቀበላል። ያ ማለት ወደ $1,400 በ4 ወር ውስጥ በ5 ወር ውስጥ ይሄ ሰው ይሰራል ማለት ነው። በስርዓት ከሰራ ወይንም በስርዓት team ኡን በደንብ አዋቅሮ ከሰራ የ BD salary ው plus የ bonus salary ው ይገባለታል ማለት ነው። So ይሄንን ለመስራት well organized መሆን አለባችሁ። በደንብ መደራጀት፣ ሰዎችን የምታመጡበት አብራችሁ የምትሰሯቸውን ሰዎች በደንብ manage ማድረግ፣ እነዛ ነገሮች አሉ። እሱን መጨረሻ ላይ እናወራለን፣ እንዴት manage እንደምታደርጓቸው፣ even እንዴት promotion ሰርታችሁ እንደምታመጡ ሰዎችን፣ ምን ምን እድሎችን መጠቀም እንዳለባችሁ። የትኛውንም እድል ማባከን የለባችሁም። ሁላችሁም አካባቢያችሁን ተመልከቱ። እዚህ ስራ ላይ ማመን ያለባችሁ ነገር ብቻችሁን የምትሰሩት ስራ አይደለም። Maybe gamer እስካልሆናችሁ ድረስ game የምትጫወቱ ከሆነ ችግር የለውም፣ በራሳችሁ ገንዘብን make ማድረግ ትችላላችሁ። ከዛ ውጪ ግን agent ሆኜ ነው የምሰራው እስካላችሁ ድረስ የ agent commission ኣችሁን ለማግኘት፣ የ BD salary ያችሁን ለማግኘት፣ plus ደግሞ የቦነስ ወይንም extra bonus ኣችሁን ለማግኘት ግዴታ ሰዎች አብረዋችሁ ሊሰሩ ይገባል። ሰዎች አብረዋችሁ እስካልሰሩ ድረስ ልታገኙ የምትችሉት ነገር ስለሌለ ማለት ነው። ስለዚህ እነዚህ ነገሮች በደንብ እርግጠኛ ሁኑ። So ወደ promotion እንሂድ። እሺ፣ ወደ promotion ከመሄዳችን በፊት ሌላኛው ሶስተኛው መንገድ እዚህ platform ላይ ገንዘብ የምታገኙበት በዋናነት agent ከመሆን፣ BD salary ከማስጀመር፣ የቦነሱንም ጨምሮ ማለት ነው፣ recruit host የሚባል ነገር አለ። Agent የሆናችሁ ሰዎች ይሄንን ታውቁታላችሁ ብዬ አስባለሁ። Recruit host ምን እንደሆነ። ኤጀንሲ የሚለው ውስጥ host ኦች እናንተን አያስገባችሁም። Agent ኦች ግን ኤጀንሲ የሚለው ውስጥ option ውስጥ me ውስጥ ገብታችሁ ኤጀንሲ የሚል option አለ። ወደ አዲሱ ይሄ new system ወደሚለው bot ወደሚለው ቀይራችሁ ማለት ነው። እሱ ላይ ቀይራችሁ ምን የሚል ይመጣላችኋል? ትንሽ ዝቅ ስታደርጉ recruit host የሚል ይመጣላችኋል። Recruit host ላይ በቀን ውስጥና exclusive and daily የሚል ይመጣላችኋል ማለት ነው። እዛ ላይ ማየት ትችላላችሁ። Agent ስትሆኑ፣ አሁን agent ያልሆናችሁ host ኦች maybe እስክሪብቶ ካላችሁ ጻፉት። ምን ስትሰሩ ምን እንደሚከፈላችሁ የሚያሳይ አለ። ሰዎችን ስላስገባችሁ ብቻ፣ በስራችሁ ስላስገባችሁ ብቻ platform ኡ ለእናንተ የሚሰጣችሁ reward አለ። እነዛን reward ኦች ነው አሁን የምናየው። እነዛን ሽልማቶች እናያለን ማለት ነው። ለምሳሌ five new hosts streaming ቢያንስ አንድ ሰዓት፣ እነዚህ አምስት host ኦች ማለት ነው፣ ቢያንስ አንድ ሰዓት ወደ እናንተ ገብተው ወይንም በእናንተ ኤጀንሲ ስር ተመዝግበው ማለት ነው ቢያንስ አንድ ሰዓት ሲሰሩ platform ኡ የነዚህ ሁሉ ተጠቅልሎ ነው፣ የአምስቱ host ኦች የየብቻ አይደለም፣ የአምስቱ host ኦች ተጠቅልሎ ቢያንስ አንድ ሰዓት ሲሰሩ የነዚህ ለምሳሌ 20 30 ደቂቃ ምናምን ሊሰሩ ይችላሉ አምስቱ host ኦች ማለት ነው። ሲሰሩ ለእናንተ ወደ 500 point platform ይሰጣችኋል ማለት ነው። አዳዲስ host ኦች ወደ እናንተ ገብተው ይሄንን ሲሰሩ፣ ሁለተኛ ላይ ደግሞ 10 host ኦች ሆነው ወደ አንድ ሰዓት አሁንም ሲሰሩ ይሄ daily ነው የሚሰጣችሁ፣ በቀን ውስጥ ነው። በቀን ውስጥ ማለት ነው። በቀን ውስጥ ለምሳሌ አምስት ሰው አስመዘገባችሁ፣ አንድ ሰዓት የሁሉም ተጠቅልሎ ማለት ነው አንድ ሰዓት ቢሰሩ 500 point የመጀመሪያውን ይሰጣችኋል ማለት ነው። 10 ሰዎች ሲሆኑ ደግሞ 1200 point ይሰጣችኋል። 20 ሰዎች ሲሆኑ ለአንድ ሰዓት ሲሰሩ ማለት ነው ወደ 2500 point ይሰጣችኋል ማለት ነው። ይሄ ቀላል ነገር አይደለም። Platform ኡ ያዘጋጀው ቀላል ነገር አይደለም። ሁለተኛው ደግሞ exclusive የምንለው ነው። Exclusive የምንለው ላይ ለምሳሌ ሁለት host ኦች እንደገቡ face verification ወይንም የ face authentication ኣቸውን ምን ቢያደርጉ ቢጨርሱ፣ face authentication ሁለት ሰው ገብቶ ለምሳሌ face authentication ቢሰጥ platform ኡ በ30 ቀን ውስጥ ነው። በ30 ቀን ውስጥ ሁለት face authentication ቢሰጡ ወደ 2000 point ይሰጣችኋል ማለት ነው። 10 አዳዲስ host ኦች ገብተው ተመልሰው ደግሞ ወደ 10 ሰዎች አሁንም face authentication ቢሰጡ ማለት ነው፣ የፊት አሻራ ስለሰጡ ብቻ፣ የፊት አሻራ ሲሰጡ ተመልሶ platform ኡ ለእናንተ 10,000 point ይሰጣችኋል ማለት ነው። ወደ 50 ሰዎች ሲሆኑ ወደ 50,000 point ነው የሚሰጣችሁ። 500 ሰዎች ገብተው face authentication ስለሰጡ ብቻ ነው፣ ስለሰሩ አይደለም። Face authentication ሲሰጡ ወደ 300 point ይሰጣችኋል። ተመልሶ ደግሞ ወደ 1000 ሰዎች new host የሆኑ face authentication ኣቸውን ወይንም የ face verification ኣቸውን complete ካደረጉ ወደ 600,000 point ይሰጣችኋል platform ኡ። ይሄ ቀልድ አይደለም። ይሄ ሰዎች እየሰሩት ያለው ነው። አሁን ላይ የሚሰሩ ሰዎች አሉ ይሄንን ስራ ማለት ነው። ስለዚህ አዳዲስ host ኦችን እንዴት እናገኛለን ታዲያ? ብዙዎቻችሁ agent መሆን ታስባላችሁ። Agent ለመሆን ስታስቡ ግን እንዴት ነው agent ከሆንኩኝ በኋላ ሰዎችን እንዴት ነው የማገኘው? ከየት ነው ሰዎች የሚመጡት? አንዳንዶቻችሁ ደግሞ ሰዎች ታመጡና እንዴት ነው handle የምናደርጋቸው ወይንም እንዴት ነው የምንይዛቸው፣ ከእነሱ ጋር አብረን ልንሰራ የምንችለው የሚለውን ነገር ብዙዎቻችሁ አታውቁም። So አታውቁም ሳይሆን ግንዛቤው ነው የሌላችሁ። እሱን በትንሹ ልንገራችሁ፣ በትንሹ ሳይሆን ሰፋ አድርጌ ልንገራችሁ። እዚህ platform ላይ እንዳልኳችሁ gamer ሆናችሁ እስካልሰራችሁ ድረስ game ብቻ እየተጫወታችሁ ከቆያችሁ ሰው ላያስፈልጋችሁ ይችላል። በ game ገንዘብ መስራት ካሰባችሁ ማለት ነው። ነገር ግን agent ሆኜ ሰዎችን በስሬ መድቤ መስራት ትፈልጋለሁ እስካላችሁ ድረስ ምን ያስፈልጋችኋል? ሰው ያስፈልጋችኋል። ሰው የምታገኙበት መንገድ በጣም ብዙ መንገድ ነው። ዋናውን መንገዶች እነግራችኋለሁ። የመጀመሪያው አካባቢያችሁን መመልከት ነው። ተማሪ ከሆናችሁ ትምህርት ቤት ውስጥ ጓደኛ ይኖራችኋል። So ጓደኞቻችሁን ስለዚህ ስራ ነግራችሁ እንዲመጡ አድርጋችሁ መስራት ነው። ከነሱ ጋር እንዲመጡ አድርጋችሁ ማለት ነው። የቢሮ ሰራተኞች ከሆናችሁ ቢሮ ውስጥ ያሉ ሰዎች፣ መስራት የሚፈልጉ፣ ገንዘብ ማግኘት የሚፈልጉ ብዙ ሰዎች ሊኖሩ ይችላሉ። እነዛን ሰዎች አምጥታችሁ ከእነሱ ጋር መስራት ነው። አይ ሌላ ነገር ነው፣ በሌላ መንገድ ነው ሰዎችን ማምጣት የምፈልገው የምትሉ ሰዎች የትኛውንም መንገድ መጠቀም የእናንተ መብት ነው። ያንን መጠቀም ነው። So እኔ ሌላው ትልቁ መንገድ ሰው የሚገኝበትን ግን ትልቁን መንገድ የምነግራችሁ ምንድነው? Social media ላይ ነው። ሰው ያለው social media ላይ ነው። ለምሳሌ social media ስንል ቲክቶክ ሊሆን ይችላል፣ ዩቲዩብ ሊሆን ይችላል፣ ቴሌግራም group ኦች ላይ ሊሆኑ ይችላል፣ ፌስቡክ ያላችሁ ፌስቡክ ላይ ሊሆን ይችላል። By any mechanism ሰዎች እነዚህ platform ኦች ላይ አሉ። እነዚህ platform ኦች ላይ promotion ብትሰሩ፣ ብታስተዋውቁ፣ እንደዚህ እንደዚህ አይነት ስራ አለኝ፣ ይህንን ስራ ከኔ ጋር እንድሰሩ እፈልጋለሁ እና በዚህ በዚህ መንገድ ግቡ ብላችሁ ሰዎችን ብታመጡና አብሯቸዋቸው መስራት ትችላላችሁ። ለምሳሌ በጣም ቀላሉ method ቲክቶክን ማየት ትችላላችሁ። Follower matter አያደርግም። ቲክቶክ ላይ content ኣችሁ ነው matter የሚያደርገው viral ለመውጣት ቪዲዮአችሁ፣ የምታወሩበት መንገድ፣ ሰዎችን የምታመጡበት መንገድ ነው። በዛ መንገድ ነው ሰዎች ሊመጡ የሚችሉት ወይንም ደግሞ እናንተ ያቀረባችሁበት መንገድ ነው እንጂ የ follower ብዛት ሌላ ሌላ ሁኔታ ቪዲዮ እንዲታይ ወይ እንዳይታይ ሊያደርገው አይችልም።
ይሄ matter የማያደርግ ከሆነ፣ ያልኳችሁ ነገር matter የማያደርግ ከሆነ በምን አይነት መንገድ ነው promotion ሰርቼ ሰዎችን ወደዚህ ላመጣ የምችለው፣ ወደዚህ platform ላመጣ የምችለው የሚለውን አስቡበት፣ አስቡበት። አሁን ባለው የሀገራችን ኢኮኖሚ፣ የኑሮ ሁኔታ ምናምን ሰው ስለ ገንዘብ እየተወራ አስችሎት የሆነ ነገር ሊያልፍ አይችልም። ስለዚህ ስለ ገንዘብ ያላችሁን እውቀት ወይንም ደግሞ ስለ ገንዘብ መስራት ትፈልጋላችሁ ወይ፣ ከኔ ጋር እንደዚህ እንደዚህ አይነት ስራ አለ፣ አብረን መስራት የምትፈልጉ ሰዎች በውስጥ አናግሩኝ። ይሄ አንዱ መንገድ ነው። Or ደግሞ የቴሌግራም group ታዘጋጁና እዚህ group ውስጥ join አድርጉ። ይሄ ሌላ መንገድ ነው። ወይ ዩቲዩብ ላይ ቪዲዮ ትሰሩና የዩቲዩብ ቪዲዮ ማለት ነው፣ እሱን ታዘጋጁና ከዛ ሰዎችን በዚህ በዚህ መንገድ ገብታችሁ ቪዲዮ ማግኘት ትችላላችሁ፣ እዚህ ላይ መረጃ ማግኘት ትችላላችሁ ብላችሁ share ማድረግ ለነዛ ሰዎች። ይሄ ቀላል ነገር አይደለም። ሰው ወደ እናንተ እንዲመጣ ያስችለዋል። ሰው ወደ እናንተ እንዲመጣ በጣም ቀላሉ መንገድ social media ማለት ነው። ስለዚህ promotion ን ስታስቡ እድሌ ምንድን ነው፣ ሰዎችን ከየት ነው ላገኝ የምችለው የሚለውን በደንብ አስቡበት፣ በደንብ አስቡበት። Agent ለመሆን የምታስቡ ሰዎች ቢያንስ agent ከሆናችሁ በኋላ ባለው የመጀመሪያ ሳምንት ላይ platform ኡ ቢያንስ 10 ሰው ይፈልጋል ከእናንተ 10 ሰው እና እነዛም ሰዎች እየሰሩ መሆናቸውን እርግጠኛ መሆን አለበት platform ኡ። ስለዚህ ይሄንን ልታገኙ የምትችሉ አካባቢያችሁ ላይ ሰዎችን ምናምን ስትጠይቋቸው ብዙ ሰዎች ሊያጣጥሉባችሁ or ደግሞ አይ ይሄ ነገር ምናምን ሊሏችሁ ይችላል። እስኪ መጀመሪያ አንተ አግኝ አንቺ አግኝ ሊሏችሁ ይችላሉ። ሰው ብዙ ነው የሚላችሁ እንደምታውቁት ማለት ነው። ስለዚህ እናንተ የማያውቃችሁን ሰው ከማታውቁት ሰው ጋር አብራችሁ ብትሰሩ ጥሩ ነው ብዬ አስባለሁ። እንደኔ recommend ማድረጋችሁ። አሁን እዚህ የምናያችሁ አብዛኞቻችሁ እኔ አላውቃችሁም፣ ማለት በአካል አላውቃችሁም። ነገር ግን maybe አካባቢ ላይ ያሉ ሰዎችን እስኪ ዛሬ እንደዚህ ስልጠና አለ፣ እንደዚህ እንደዚህ መስራት ፈልጋለሁ፣ እንትን ስራ አለኝ ኑ ምናምን ብላቸው ብዙዎቹ ፈቃደኛ ላይሆኑ ይችላሉ። ምክንያቱም ሰዎች something tangible የሆነ የተጨበጠ የሆነ ነገር ልታሳዩቸው ይገባል፣ ወደ እናንተ እንዲመጡ ማለት ነው። ስለዚህ ያንን ለማድረግ መድከም የለባችሁም። Tangible የሆነ ነገር ማሳየት ምናምን ላይጠበቅባችሁ ይችላል። Social media ላይ ግን ስትመጡ social media ላይ ግን በደንብ promote ማድረግ ትችላላችሁ። የሆነ ቪዲዮአችሁን 500 ሰው ቢያየው፣ የሆነ ነገር ለቃችሁ እኮ ሰው 500 ሰው ያየዋል አይደል ቪዲዮአችሁን። ስለዚህ platform የሚገልጽ የሆነ ነገር post ኣችሁ 500 ሰው ቢያይ፣ ከዛ 500 ሰው ላይ 50 ሰው ወደ እናንተ ቢመጣ፣ 50ው ሰው ማለት ነው፣ ከ500 ቢያንስ 10% 50ው ሰው መጣ። ከ50 ሰው 15ቱ ሰው active ሆኖ ሰራ። በደንብ አስረድታችሁት active ሆኖ ቢሰራ በነዛ 15 ሰዎች ብቻ በጣም ኔትወርካችሁን ልትዘረጉ፣ በጣም ብዙ ስራ ልትሰሩ ትችላላችሁ። ስለዚህ ቪዲዮ መስራትን መፍራት የለባችሁ። አትፍሩ ቪዲዮ መስራት። ብዙዎቻችሁ ፊታችሁን ማሳየት ምናምን ወይ ታፍሩ ይሆናል፣ አይናፋርነት ምናምን ሊኖር ይችላል። ግን ደግሞ ገንዘብ ከማጣት አይበልጥም። የሚያሳፍረው ድህነት ነው ብዬ ነው የማስበው። እና ድህነታችን የማያሳፍረን ከሆነ፣ ማለት ድህነታችን የሚያሳፍረን ከሆነ መናገሩ ወይንም ስለ ድህነታችን ሳይሆን ስለ መስራት ስላለብን or ደግሞ እንደዚህ አይነት ስራ አለ ብለን ማውራቱ ሊያሳፍረን አይገባም። ድህነት በራሱ አሳፋሪ ስለሆነ ማለት ነው። ስለዚህ something መለወጥ እንፈልጋለን፣ መስራት እንፈልጋለን። መንገዱን ነው ማወቅ የምንፈልገው። መንገዱን ይኸው እየነገርኳችሁ ነው። Social media በጣም ትልቁ መንገድ። ለምሳሌ እኛ እናንተን ያገኘነው ከ social media ነው፣ ከሌላ ከምንም አይደለም። ስለዚህ social media በጣም ትልቅ opportunity ነው። ምንም follower አይኑራችሁ፣ ትንሽ follower ም ካላችሁ እዛ ላይ ስለዚህ ስራ post አድርጉ። ከዛ ሰዎች ስለ ገንዘብ ስለሚወራ በአሁኑ ጊዜ ኢትዮጵያ ውስጥ ገንዘብ ማለት sensitive ነገር ነው። ልክ ሰው ስለ ብሔሩ ሲወራ sensitive እንደሚሆነው፣ ስለ ሃይማኖቱ ሲወራ sensitive እንደሚሆነው ስለ ኑሮ ውድነት ብታወሩበት ሰው በጣም ነው shock የሚያደርገው። Or ደግሞ ሰው ስለ ገንዘብ ስታወሩበት በጣም ነው የሚደነግጠው። ምክንያቱም በጣም አሁን sensitive የሚያደርገው አንዱ ነገር እንደውም ቅድም ከጠቀስኩላችሁ ነገር በላይ ኑሮ በጣም ከብዶታል፣ ህይወቱ ይሄ ኢኮኖሚው ምናምኑ በጣም ከብዶታል አብዛኛው ሰው። ስለዚህ በዛ method ሰዎችን በመጋበዝ ሰዎችን invite በማድረግ ከ invitation ማግኘት ትችላላችሁ። Plus agent ሆናችሁ ደግሞ በ agent ነት ከነዛ ሰዎች ልታገኙ ትችላላችሁ ማለት ነው። ስለዚህ እነዚህን መንገዶች መጠቀማችሁን ወይንም ደግሞ እነዚህን መንገዶች ማየታችሁን እርግጠኛ መሆን አለባችሁ። So ዛሬ የነበረን ስልጠና የመጀመሪያው ስለ agent ነት ነው። Agent ስንሆን ምን ምን requirement ኦች ይጠበቁብናል፣ plus ደግሞ የ agent level ኦች ከ D ጀምሮ እስከ SS ያሉትን አይተናል። BD salary ላይ ስንመጣ BA እና S የምንላቸው trial፣ official እና senior period የምንላቸው እነዚህ period ኦች ላይ፣ እነዚህ የ BD stage ኦች ላይ ስንደርስ platform ኡ ለእኛ የሚሰጠንን የዶላር መጠን ምን ያህል ስንሰራ ምን ያህል እናገኛለን የሚለውን አይተናል። ሌላው ደግሞ recruit host፣ host ኦችን ወደኛ ስናመጣ ስንጋብዝ ስለጋበዝን ብቻ live ሲሰሩልን ይከፍለናል። Plus ደግሞ face authentication ስለሰጡ ብቻ ይከፍለናል። ይህንን አይተናል። ሌላው ደግሞ ሰዎችን እንዴት እናገኛለን፣ ወደዚህ platform እንዴት እናመጣቸዋለን የሚለውን አይተናል ማለት ነው። ይሄ በጣም basic ነው ብዬ አስባለሁ ለእናንተ።